ያው አውሩ፣ ያለበትን ሂሳብ አወራርዱ፣ በመረጃ እና በማረጃ ተሰብሰቡ። ግን ልጅቷ መረዳት የምትፈልግ ከሆነ ይሄ ማህበረሰብ አውሆ ብሎ ማርቲ ተበድላለች ማርቲ ማርቲ ስላለ ልክ አሁን ላይ ልጅቷ እውነትን መረዳት ስላለባት ትረዳ። እመቤቴን እኔ በጣም ይሄ ውስጤ ነው። ምክንያቱም ነገ ዞር ካሉ ዞር ስለሚሉ አሁን ልክ እንደዚህ እንደሆነች ማርቲን እኛ እንርዳ። ሌላ
Comment ላይ አንድ family ምን አለ? ስንት ነው ብሩ? እኔ ልስጣችሁ መስቀሉ ይባላል።
በቃ
ልጅቱን contact አደርግሃለሁ።
ግን ታሜ ጋ ሀቅ አለው እሷም ሀቅ አለኝ ብለው የሚሉ ከሆነ ማንም እንዳይሸፋፈን ይውጣ ይሄ ነገር።
ይውጣ ነው መውጣት ከወጣች በኋላ ትረዳ።
እንደዛ ከሆነ
ዝም ብሎ መረዳት ሳይሆን ሀቅ ከወጣ በኋላ ትረዳ።
ይኸውልሽ ነገሩ የተበላሸው በቂ እኔ ብሩን ሰጥቻለሁ እንደዚህ ሲል ጭቅጭቅ ተጀመረ።
ብሩን ሰጥቷል፣ ብሩን ሰጥቷል፣ ሰጥቷል።
ስለዚህ በቂ ቤቱን ይክፈትና በራሳቸው ቤት ይጨርሱ።
ትክክል፣ ብር ሰጥቷል።
ብር ሰጥቷል። በቃ በቀለ ሲመጣ ነው የተጣሉት፣ ወደ እናት ስድብ የገቡት። ስለዚህ ነገሩ እንዲያምር በቂ ቤቱን ይክፈት፣ ታሜ የሚግባ እዛ ይጨርሱ።
እኔ ደስ ይለኛል።
አይ
ሳራዬ አንዴ ላውራ?
አዎ ሳይንት እያውሩ የኔ ቆንጆ አውሩ እንደፈለጋችሁ አውሩ። ተዳደቡ። አዎ።
ሰላም ሰው እንዴት ናቸው?
አለን። እንዴት ነሽ?
ትንሽ ልበል በዚህ እንትን ያው ስሰማችሁ ነበረ። ወንድማችን ታሜ እንግዲህ ከስር comment ም እያየው ነው። ብዙ እህቶቻችንን የሚደግፍ ልጅ ነው። በጣም ወዶ ማከብሮ ሳይሰለች እንትን የሚል ልጅ ነው። ብዙም ጊዜ ደግሞ እንደዚህ አይነት ነገር ገንዘብ ሲበላ ምን ሲል አንቺ ነሽ ሁሉንም አስገብተሽ እንትን የምታነጋግሪው ማለት ነው። ታሜ ለአንቺ ይቀርብሻል፣ ገብቶሻል። ማስረጃ የሚባለው ነገር ማንም ሰው የቪዛ ሲከፈል ማስረጃ የሚባል ነገር የለም። ታሜ ትልቅ ሰው ነው። ስለ ዱባይ everything የሚያውቅ ልጅ ነው። መሳደብ የለበትም። ትልቁ እንትኑ መሳደብ አልነበረበትም። እነዚህ ልጆችን ሊያስተምር፣ እነዚህ ልጆችን ሊረዳ በበጎ አድራጎት አይደለ እንደ የገባው? ስድብ ምን አመጣው? መረዳዳት እያለ ከነሱ በላይ ስለተማረ ከነሱ በላይ እውቀቱ ስላለ አይደለ እየረዳ ያለው እዚህ ጋር። ስለዚህ እህታችንንም አንክፋት። በታሜም በኩል ጥፋት ሊኖር ይችላል። በዚችም ልጅ በኩል ጥፋት ሊኖር ይችላል። አንቺ ራስሽ ነሽ የምትጨርሺው ሳራዬ። እስከዛሬ ስትጋፊ ነበር። ለምን ዛሬ ይህንን አትጋፊም? አንቺ ነሽ የምትጨርሺው። ሁለቱን አስገቢና
እኔ እኮ ሳይንትዬ ለዛ ብዬ
አንዴ ሳርዬ፣ አንዴ ሳርዬ፣ አንድ ጊዜ ታሜንም አስገቢው ልጅቷንም አስገቢያት። ሁለቱም በስነ ስርዓት ስድብ የሌለበት ይነጋገሩ። እሷ ትሳደብ፣ እሱ ግን መሳደብ የለበትም። ከእሷም አልፎ እናቷ ጋር መሄድ የለበትም። በቃ እሱ ሌላ
እሱ ማርያምን እኔ ያስወጣው ታውቂያለሽ፣ እየተቆራረጠ እንደዚህ እንትን ይልሻል። እሱ ደግሞ ሳይንት emotional ሆኗል አሁን ባለበት ሰዓት ማለት ነው።
መሆን የለበትማ። በልጦ ተገኝቶ አይደለ እንዲህ ህዝቡን እየረዳ ያለው።
እኔ ደግሞ እንደዚህ ነው እንደዚህ ነው ማለት ማርያምን ራሴን አመመኝ ሲሰዳደቡ።
በደንብ ማየት አለብሽ ሳርዬ። ጥሩ ሰውም ሆነ አዎ ጥሩ ሰው ነው፣ ጥፋትም ሊኖር ይችላል። ማንም ፍጹም አይደለም። እሱንም በደንብ መርምሪ፣ እሷንም በደንብ እንትን ብለሽ ጊዜ ሰጠሽ ራስሽ ጨርሹ ሳራዬ። መነጋገር እኮ ምንም ችግር የለውም። ስድብ ምን አመጣው? ታሚ ጠንካራ ሰው አልነበር እንዴ? ዛሬ ለምን ለመሳደብ ሮጠ? ስለዚህ አነጋግራቸው ሳራዬ። ጊዜ ሰጠሽ። አሁን ውጭ ተናደሻል፣ እሱም high ሆኗል። ጊዜ ሰጠሻቸው፣ ሁለቱንም አነጋግራቸው።
ሶስቱ ናቸው ባለ ጉዳይ። አሁን ብር የሰጠው ተቀባዩና
ሶስቱንም አስገቢና ሳራዬ ራስሽን
ሌላ ታስገቢ።
ሶስቱን አስገቢ።
እሺ ታሜ መጥቷል።
Thank you ሳራዬ፣ thank you።
አሎ።
አመሰግናለሁ። ታሜ።
معلش حبايبي يعني እኔ የምታከብሩኝ እኔ የምትወዱኝ ሰዎች ማለት ነው። ካስቀየምኳቸው ይቅርታ። ምናልባት በንግግሬ ግን እኔ over ሆነብኝ ማለት ነው። እንደዚህ ሆነ በፍጹም እንደዚህ ምንም አላሰብኳቸውም። 1% ከመቶ አላሰብኳቸውም ነበረ። يعني حتى እስከ መጽሐፍ ቅዱስ እኔ ማለት እምላለው እኔ ማለት يعني በህይወቴ ማለት ያላደረግኩትን ነገር ይሄ ነው ማለት የሚያናድድኝ። ምናልባት እኔ አማርኛ يعني ያጥረኛል፣ ለነሱ በደንብ ለመመለስ አልችልም እንደነሱ ወይም በምን አይነት መንገድ እንደምመልስላቸው ምናልባት የብልግና ለእኔ normal ሊሆን ይችላል ንግግሬ ማለት ነው። በተለይ ስናደድ እኔ አላቅም እንዴት እንደሚሆን። ያው ዋናው ቋንቋ ስላልሆነ ነው አማርኛ። Anyhow የምትወዱኝ የምታከብሩኝ ያልጠበቃችሁ ይህን ነገር ከኔ በጣም ይቅርታ ጠይቃለሁ حبايبي። የእነዚህ ሰዎች እኔ ደግሞ አሁንም እናቷን አልሰደብኳትም፣ ግን እኔ በእናትሽ ነው የምታዩ። ለምን እናቴ ያመማት።
ስላለች አንቺ እውነት ፈጣሪ የምትፈሪ ከሆነ okay፣ ግን ፈጣሪ የማትፈሪ ከሆነ እንደዚህ የማልሽ በራስሽና በእናትሽ ነው የምታዩ። ይህንን ነገር ደግሜ እናገራለሁ። አዎ ችግር የለም ይሁን። እኔ ማለት ለእናቷ ምንም አልመኝላትም፣ ግን ፈጣሪ ስለማትፈራ የት ልንሄድ ነው? እኔ አሁን ማለት እነዚህ ስለዋችሽ ማለት ህዝብ ማለት ከጎኔ ነው የሚቆመው? No፣ በፍጹም። እኔ ማስረጃ ማለት እኔ ያ 2 ዓመት ቁጭ ብለው ለማን ብዬ ነው? ሱብሃንአላህ፣ እኔ ማለት አላጠፋም። ከስልኬ ራሱ ማለት ፎቶ ካነሳሁኝ ምናልባት ሳሪ የዛሬ 10 ዓመት ፎቶ ካለኝ ስልኬ ውስጥ አይጠፋም። እነሱ ማለት እሷ መጀመሪያ ያለችው ስልኬ ጠፍቶብኝ ነው፣ እሱ መጥቶ ስልኬ ወድቆብኝ ነው። يعني شو خلاص ማስረጃ የላችሁም፣ ዝም ብላችሁ መጣችሁ። يعني እኔ የማላውቃቸው ሰዎች መጥቶ ስለ እኔ ማለት ሲናገሩ እኔ imagine ማለት እንዴት እንዴ የት ነው የሚያውቁኝ? የት ነው የማውቃችሁ? ይህን ያህል ማለት ይጣሉኛል። تعال አስቀየምኩ፣ ፊት ለፊቴና ፊት ለፊቴና ንገረኝ። እኔ አንተ እንደዚህ እንደዚህ አጥፍተሃል። እኔ ደግሞ የምሰማ ሰው ነኝ። ክብር ያለኝ ሰው፣ ለሰው ክብር አለኝ። በደንብ እሰማለሁ። ሳሪ ታውቀኛለች። ሳሪ ማለት አሁን መቆንጠጥም ካለባት ታሚና ወንድምህ ነኝ አይደለ? ወንድም ወንድም ና፣ ወንድምነት እስከ መቼ ነው? ና አንተ እንደዚህ አጥፍተሃል። እኔ እሰማታለሁ። ሳሪ ብቻ ሳይሆን ማንም ሰው ቢመጣ ማለት ነው።
ስማኝ፣ እንደዚህ እናድርግ ጽጌ ወይም
ግን ሁሉም ሰው መጥቶ ማለት ስሜን ለማንሳት እንዴ?
ታሜ ቆይ እሺ፣ አሁን ይኸውልህ፣ አሁን በጣም ብዙ ሰዎች ከአንተ ሀቅ የሚፈልጓሉ። በጣም ብዙ ሰዎች ከአንተ እውነትን የሚፈልጓሉ። ማርቲ ጋር መረጃው ቢጠፋ ልክ እንደተባለው የዛሬ 10 ዓመት አንተ ጋር መረጃ ይኖራል። ስለዚህ የግድ ማርቲ ታውጣ ማለት አይጠበቅብንም። ከማርቲ ጋር የተላላካችሁትን ነገር፣ ከማርቲ ጋር ያወራችሁትን፣ ከበቄ ጋር ያወራችሁትን፣ የተቀበልከውን ሳንቲም እዚሁ ሁለታችሁ ብቻ ሆናችሁ፣ ጽጌ ትመጣለች፣ ትጠራታለች ወይ ሂዊ እናስገባታለን። እዚህ ሶስታችሁ ብቻ ሆናችሁ በዚህ ቀን ይሄን ሰተሽኛል፣ በዚህ ቀን ይሄን ሰተሽኛል፣ ይሄን ይሄን ለዚህ ስለከፈልኩኝ
No, no, no፣ ይኸውልሽ፣ no, no, no፣ እኔ no፣ ይኸውልሽ ሳሪ፣ እኔ ዳግመኛ በዚህ ጉዳይ social media ላይ ማለት እንዳወራ አልፈልግም። በነገራችን ላይ የእህቴ ማለት ስለዚህ ጉዳይ ማንኛውም ርዕስ ማለት ለማንሳት ብሎ የሚፈልግ ካለ እኔ already ከፖሊስ ጣቢያ ነው የወጣሁት። ከይቅርታ ጋር ይሄ መናገር ስላለብኝ ከፖሊስ ጣቢያ ነው share ተደርጎላችኋል ሁሉንም ነገር። ይሄ ማስፈራሪያ ሳይሆን የሰው ስም ዝም ብሎ ሳትጠራ እንዳታነሳ፣ እኔም ራሱ ማለት ነው የሳሪ ድምፅ አምጥቼ ማለት እዚህ social media ላይ ያለሷ ፈቃድ ወይም ህገ ወጥ ሆኖ ላደርገው አልችልም፣ ያስጠይቀኛል። አገሩን ማለት ህግ ስላለ ግዴታ ያ ህጉን ማክበርም አለብኝ። Document ኦቹ ደግሞ የመንግስት document ስለሆነ boss welcome ገብተሃል። ህጉን የምታውቁ ሰዎች ማለት ነው። ይህ ወረቀቶች ከመንግስት የወጣ ወረቀቶች ስለሆነ እዚህ ጋር ላሳይ ደግሞ ማብራሪያ መስጠት አያጠበቅብኝም። እዚህ ሳሪም boss ብሬ እዚህ እሷ የምታምነው የምትወክለው አንድ እህቷ ነበረች፣ ውክልና ልካላት ነበረ። ትምጣ በአይኗን ማለት ማየትም ከፈለገች حتى ከመጀመሪያ voice ስለምናት እነሱ ፈጣሪ የማይፈሩ አለመንካትም ምናምን እያሉ እኔ record ኡ አለኝ። እባክሽ ተይ እህቴ ማለት አሁን ብትጀምሪ ምንም ፋይዳ የለውም። እንዲህ እንዲህ ትከስሪያለሽ፣ እንዲህ እንዲህ ትሆኛለሽ፣ እንዲህ እንዲህ ሁሉንም ነገር እኔ ነበረ መመክራት። እሷ ግግም ብላ no አይሆንም።
አሁን እኮ ይኸውልህ ይህንን ነገር ለማወቅ ይሄ ህዝብ ማወቅ
አሁን እኔ ወደ ይኸውልሽ አሁን already ከዱባይ already ወጥቻለሁ። Already አሁን መንገዱ زحمة ስለሆነ ወደ አጅማን እየሄድኩኝ ማለት ነው። ወደ ብሬ ጋር ነው የምሄደው፣ ወይም ብሬ ይዤ ማለት ወደ አንቺ እመጣለሁ። ሶስታችንም ሆነን መስማት የምትፈልጉትን ነገር እኔ ከፍትላችኋል፣ ማየት የምትፈልጉትን ነገር እኔ ያሳያችኋል። እናንተ እንግዲህ ይኸውልሽ እህቴ አስጨርሽኝ። እዚህ መጣችሁ፣ አዎ እውነት አለው ታሚ እኔ አይተናል ማለትም ከፈለግሽ በይ። እዚህ ጋር ግን ማስረጃ እኔ አላመጣም social media ላይ። እኔ እንደነሱ ማለት አይደለም። እኔ ማለት እናንተ እሷ ማንኛውም ሰው ወክላ ትላክልኝ። እኔ document original document ነው የማሳየው። Voice ዋ original voice ዋ ነው የማዳምጠላችሁ። ገባሽ?
ዛሬ ቅድም ራሱ እኮ እኔ ላወራ የነበረው ይሄን ነው።
ወይ?
ታሜ አንደኛ emotion ነበር አልኩሽ ቅድም። ከዛ ደግሞ ሀሳብ አመጣ። እሷ የምትፈልጋቸውን ሰዎች እነ ብሬም በቀለም ሁሉም አሉ የሚባሉ ሂዊም ከላይ እመጣለሁ አለች ዱባይ አይደል? ሚዲያ ላይ እንደዚህ ከመመላለስ እየቆረጡ ለሚ post ኡ ሰዎች እድል ከመስጠት አንድ ላይ የሚፈለጉ ሰዎች ተሰብስበው ቁጭ ብሎ document ኡን እያዩ ይወያያሉ። Finally ይህን ያህል ብር ሰጥታ ነበር፣ ይህን ያህል ብር ገብቶላታል፣ ቀሪው ይሄን ያህል ነው። መሀል ላይም ክፍተት ካለ ያለውን ነገር እዛ ከተጨረሰ በኋላ ሚዲያ መጥቶ ለህዝቡ እንዲህ እንዲህ ነበር፣ እንዲህ አወያይተን እዚህ ውጤት ደርሰናል ብሎ ያን ነገር ለሚዲያ ማስተላለፍ ይቻላል። እኔ ታሜን ለመደገፍ አይደለም ቅድም ያወራሁት።
በቄ ትገባለህ፣ በቄ ትገባለህ። መስተዳደር
No, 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 አታስገቢው፣ አታስገቢው፣ አታስገቢው።
አንዴ ልጨርስ። ዛሬ አሁንም እዚህ ጋር መግባቱ እዚህ መመላለሱ ሌላ ጸብ ነው የሚሆነው።
ክብረ ቢስ።
ታሜ ቆይ አትናገር። እንደዚህ መነጋገሩ ሌላ ጸብ ነው የሚሆነው። እኔ ቅድም ያነሳሁት ምንድን ነው፣ አሁን ሳሪ አሁን ብዙ ሰዎች እንወድሻለን እንደዚህ እንደዚህ ይሉሻል አይደል? እዚህ ጋር የሆነ ቀን የሆነ ሰው negative ነገር ልክ እንዲዞ መጥቶ እንትን ሲባል ሁሉም ሰው ተገልብጦ አንቺ መስደብ ይጀምራል። ይሄ የሁላችንም ባህሪ ነው። ሰው ብዙ ሰው ረጅም ጊዜ ጥሩ እየሰራ ያለ ሰው ድንገት እንኳ ስህተት ቢያገኝ በአንዴ እንዲህ መዝነብ ሳይሆን ምንድን ነው ብሎ ረጋ ብሎ ነገሮችን ማስተካከል ነው።
ይኸውልህ አሁን ስማኝ፣ አዳምጠኝ። እኔ አንድ ነገር ልንገርህ። የታሜ መረጃ ወደ ሚዲያ ይዞት የሚወጣለ ወደ ሚዲያ ይዞት የማይወጣ እኔና አስብ። ግን አሁን ምን እንደሆነ ታውቃለህ? ታሜ ወደ ሚዲያ ይዞት የሚወጣውን የተወሰነ ይንገረን፣ የተወሰነ ያሰማል። ለምን መሰለ? አንዳንድ ጊዜ የሰው ልጅ እውነት እያለው በውስጥ ይጨርሱ፣ በውስጥ ይጨርሱ፣ በውስጥ ይጨርሱ እየተባለ ተሸፋፍኖ የብዙዎች ጉድ እየወጣ አይደለም። አሁን ታሜ
ቆይ እሺ፣ ልክ ነሽ ሳሪ፣ ልክ ነሽ። ግን እሺ አሁን የመጀመሪያ ያሳየሁሽ ማለት ነው።
ሳሪ ልክ ነሽ። በውስጥ ጨርሱ አይደለም ያልኩሽ።
እሷ የጻፈችውን ነገር ምን ነበረ? ይኸው ጨርሰናል አለች። እሺ አመሰግናለሁ።
ራሱ ሁሉ ተናግሬያለሁ።
የዛሬ አመት ማለት ነው። አሁን ሳይሆን የዛሬ አመት ጨርሰናል ብላለች። አሁን እንደ አዲስ መጣ። ምንድን ነው?
እሺ እኮ ቆይ ልንገርህ ታሜ፣ አሁን እንደ አዲስ የመጣችበት ማርታ ምን እንደሆነ ታውቃለህ? እኔ በዕለቱ የነበረኝ ነገር ያለብኝ ነገር በጣም ችግር ስለነበረ ያመንከውን አስገባ አልኩት። ነገር ግን የገባልኝ ብርና የሰጠሁት ብር ተመጣጣኝ አይደለም። Even ያለች ማርቲ ልንገርህ ታሜ፣ ምንም ነገር እንዳልተጀመረላት ነው። ምንም ነገር አንተ ብሩን ተቀበልካት እንጂ ምንም አደረግከው እንጂ በተአምር ለማለት የተጀመረላት ነገር የለም። ስለዚህ ይሄንን ደግሞ ይሄ በጣም የሚወድህ የሚያከብርህም ሰው ስላለ ማወቅም አለበት። ተጀምሮላታል ወይ? ስንት ብር ሰጥታ ስንት ብር ከፈልክ፣ እንዴት ተከፈለ የሚለው ነገር መታወቅም አለ። ይሄ ደግሞ ችግር የለውም። ምክንያቱም በደረሰኝና እዚህ ሀገር የሚከፈለው ለህግ አይደለ እንዴ? ስማ boss፣ ለህግ አይደለ እንዴ? ለምሳሌ typing office ሲሄድ typing office ይሄን ያህል ከፈልኩ ይኸው፣ እከሌ ቦታ ሲሄድ እከሌ ከፈልኩ ይኸው፣ እዚህ ቦታ ቆይ ልጨርስ እኔ በእናታችሁ።
ልመልስልሽ ሳሪ።
ይሄንን ከፈልኩ ይኸው خلاص። ከዚህ ውጭ ይሄን ያደረኩት ለታክሲውም ከሆነ ለታክሲው፣ ለጥቅሙም ከሆነ ይሄን ለጥቅም አድርጌያለሁ ይህ አለሽ ቢባል እኔ ደስተኛ ነኝ። ምክንያቱም እዚህ ላይ በጣም እየተቀጠቀጠ ያለው ታሜ ነው። እኔ ስጠይቀው ደግሞ ታሜ ሙሉ መረጃ አለ ብሎ አሳይቶኛል። ስለዚህ ምን ችግር አለው? የተከፈለው ለዚህ ሀገር መንግስት ከሆነ፣ ልጅቷ ትክክለኛ process ተጀምሮላት የተጨረሰ ከሆነ ታሜ ለምንድን ነው በውስጥ የሚጨርሰው? ለምንስ በውስጥ ተጨርሶ እንደዚህ ያደረጋችሁ ለምን እንባላለን? ለምን?
እሺ ሳሪ ልክ ነሽ እኮ አንቺ አሁን በአንቺ ሀሳብ ልክ ነሽ። ግን ህግ እንደሚያውቅ ሰው ከሆነ ደግሞ በዚህ ሀገር ህግ ቪዛ ለማስመጣት አይቻልም አይደል? ቆይ አንዴ ታሜ።
አሁን አንድ ካሜራ ስለከፈትኩኝ አንድ ደቂቃ።
ቆይ ቪዛ ለማሰራት የተከፈለው ምን ችግር አለው?
አይደለም፣ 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 አይደለም። ሳሪ፣ ሳሪ፣ يا ሳሪ፣ الله يرضى عليك። አሁን እሷ ያለችው ምንም ነገር እንዳልተጀመረላት ነው ያለችው አይደለ? እዚህ ህዝብ ፊት ለፊት።
እሺ እንደዚህ ነው እኔ የምፈልገው። خلاص በቃ።
خلاص ለማንኛውም ይሄ የእሷ ፎቶ صح?
አዎ ማርታ፣ አዎ።
شكرا شكرا። خلاص ብቻ ማለት እኔ ማለት ይሄ ነው ማለት።
አይደለም ሳሪ፣ ይሄ ማለት ምን በደንብ ያስረዳኝ። እሺ እኔም ስላለው
አስረዳ ታሜ አስረዳ።
እየጠበኩ ነው። ይሄ ማለት easy ነገር ነው። ይሄ labor card
ቆይ ችግር የለም። እኔ እየጠየኩ
Labor card offer letter ነው። Offer letter ነው ይሄ። አዎ offer letter እና labor card እንደተከፈለላት ነው።
እሺ ይሄ ምንድን ነው?
ይሄ ማለት ከ process ኡ በፊት ማለት የቪዛ process በፊት ነው የሚጀመረው። ማለት ምንም ነገር የተጀመረልኝ የለም። ይኸውልሽ ምንም ነገር የተጀመረልኝ የለም ብቻ ስላለች እኔ ሁሉንም ማሳየት እዚህ አደባባይ አልፈልግም። حبيبتي ሁሉንም ከነ ማስረጃ አለኝ ያልኩሽ።
280 ብር ምናምን ተከፍሎ
280 ድርሃም። ከዛም በኋላ ይሄንን ካርድ approve እንዲወጣ እንደዚህ እንዲወጣልሽ ማለት ነው 1400 ድርሃም ይከፈልበታል።
እሺ ስለዚህ ይሄንን ደግሞ 1400 خلاص ቆይ ዘመድኩን እኔ ጀምሬያለሁ።
ቆይ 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 No, ቆይ ቆይ፣ ልስማው ወንድሜ ምን እንደሚል።
አይደለም፣ ስማኝ።
እሱ ምንድን ነው የሚለው? ብሬ አንተ ታውቃለህ፣ ይሄንን ካርድ እንዲወጣ ግዴታ ማለት ሽያረት እንዲከፈልበት
ቆይ፣ አንተ ለጠየቀ ሰው ሁሉ መልስ ሰጥተህ እንትን አትለውም። ስማኝ፣ እኔን አዳምጠኝ። Offer letter ወጣ።
ለምንድን ነው የምታስገባችሁ ታዲያ ሳሪ?
ሳሪ፣ አንድ ጊዜ ሳሪ፣
እንደዚህ እውቀት የሌለው ሰው ለምንድን ነው የምታስገቢው ታዲያ? አስወጪው።
ሳሪ ማለት ነው። አንድ ጊዜ አንቺ ተይና እሱ
ምን አይነት ነገር ነው? እኔ ወይም እወጣላችኋለሁ
ማለት ነው እሱ።
ታሜ አትውጣ። እኔ ስም እንዲጠራ እፈልጋለሁ። አትውጣ። አንተ አለኝ ብለህ የለ ማስረጃ አሳይ። ታሜ አሳይ።
ሳሪ፣ አንቺ ስለማታውቂ ማለት፣ ሳሪ፣ አንቺ ስለ ወረቀቱ ስለማታውቂ ማለት ነው። መርኩን ይግባና አስገቢና ይጠይቁ። እነሱ ሁለቱ ብቻ ይነጋገሩ ውስጥ።
እኮ እሺ ይነጋገሩ። خلاص እኔ ምን አልኩ? እሺ ግባ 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 ግባ። እኔም ስልክ እየተደወለብኝ ስለሆነ ግባ። ዘመር ጠይቀው። ታም የሚጠይቅህን ሁሉ እንትን አትበል፣ ችግር የለም። አንተ እውነት እስካለ ድረስ ማንም ሰው ቢጠይቅህ እንዳትፈራ። ማንም ሰው አለኝ ብለሃል፣ አውጣ። በቃ አለቀ። خلاص እኔም mute አደርጋለሁ። እሺ በቃ ዘመር።
የሚጠይቅና ይኸውልሽ፣ የሚጠይቅ at least ማወቅም አለበት። ይሄ ካርድ ማለት በ280 ድርሃም ነው የሚያወጣው። ከመቼ ነው የሚያውቅን ሰው ማለት አስገቢልኝ እንዲጠይቀኝ።
ታሜ ቀጥል።
ምንም የምቀጥለው ነገር የለም። Already National Paint እየደረስኩኝ አንተ ጋር የምመጣው።
እኔ ቤት አይደለሁም ያለው።
እኮ location ላክልኝ፣ ችግር የለም። አዎ ያለህበት እመጣለሁ፣ ችግር የለም።
የበቀደው ቦታ።
የትኛው?
ማታ አንድ ቀን እኔ የጠራኝ ቦታ።
እዛ።
እዛ typing center የለም አንድ?
እሺ፣ እመጣለሁ። በቃ ጥሩ።
አዎ፣ እኔ ቪዛ የምናሰራበት ነው።
አሪፍ አሪፍ ነው። At least مخي شوي ትንሽ ላረጋገው። يا قلبي.
ዘመርኩ ቀጥል።
ሳሪ።
ቆይ እሷም ትምጣ ብዬ ነው።
ቆይ አለው አለው።
ሳሪ ተዋት፣ ሳሪ ተዋት፣ ሳሪ ተዋት።
እሺ፣ ታሜ እያስረዳኝ ነበር እስከ
ጀምሩ ጀምሩ። እኔ ያለው እሰማችኋለሁ። አንዴ እስከዛ ድረስ
ደስ ይለኛል።
እስከዛ ድረስ ዘመርኩ እናንተም ታውቋለህ። በነገራችን ላይ እስከዛ ድረስ ለዚህ ማህበረሰብ፣ ለዚህ ለሚወደንና ለሚያከብር ሰው በጨዋነት መነጋገር ስላለብን ዘመርኩን የሚጠይቅህን ጥያቄ ታሜ በ evidence መልስ። እንደው በዓል ላይ ይሻላል። እሺ በቃ።
እሺ ሳሪ አለው። እንዴት ነው ወንድሜ?
ይመስገነው። አይ ቅድምም እኔም ሳልጠይቅህ ነበረ የወጣ ነው እና እኔ ለማርታ ልክ ስትጀምርላት ቅድሚያ እኔ ከማርታ ጋር ነበርኩኝ ከመጀመሪያው ጀምሮ ማለት ነው። እሷ ተሚም ስላለባት አይ አንቺ ተሚም ነው አይነሳም ብያት ነበር መጀመሪያ አንተ ሳትጀምርላት ማለት ነው። ከዛ እሷ የምትሰራው ስራ ቆንጆ ስራ ስለነበረ ሴትዮዋ ግዴታ ምናለች፣ ወረቀቷ ካልተሰራላት ትወጣለች ሲባል okay ታሜን ስለማምነው እጀምራለሁ ስትል ታሚምሽ እኮ ግን አይነሳም አልኳት ከመጀመሪያው ስጀምር ማለት ነው። ከዛ በኋላ ታሜ ይነሳል ብሎኛል፣ ግን የተጠየቀው በጣም ብዙ ብር ነው አለች። ከዛ የዛኔ አንተንም እኔ አላወራሁም፣ ለምን እንደዚህ አሁን ገብቼ እንደዚህ አላወራም እኔ። ከዛ በኋላ ጠበቅኩኝ፣ እንደዚህ እንደዚህ ብሎኛል ሲል ብዙ ብር ነው የጠየቃት የዛኔ ብዬ አልናገር። ከዛ process ጀምሮልኛል አለች። Process ከጀመርክላት okay process ኡ ሄዷል። አሁን labour card ኡን አሳይተኛል። ከዛ በኋላ የሄደችው process
طيب እዚህ ጋር አንተ ማለት ጉዳዩ ስለምታውቅ በነገራችን ላይ تعميم ማንሳት የሚችለው ስፖንሰር ብቻና ብቻ ነው። ሌላ ሰው ተጨማሪ ሊያነሳው አይችልም። እሷ ግን تعميم የነበረባት የ6 ወር ቪዛ የነበራት ጊዜ ማለት ነው። የዛ ሰዓት ነው ቪዛ ያወጣችው። ስለዚህ የስፖንሰር አይደለችም።
Job seeker ቪዛ።
ለዛ ነው ማለት አው የ circle ቪዛ ማለት ነው። የ باحثين عن عمل so already ከፍርድ sorry ከ immigration already ጨርሳለች። تعميم የነበረባት already ተነስቶላታል። ከዛም በኋላ የቀረው system ላይ ብት check ብታደርግ تعميم already የለም።
تعميم የለም። Just ምንድን ነው مخالفة overstay ማለት ነው። Overstay ስንት ነው? ከ120,000 በላይ ነው ነበረባት ማለት ነው። እሱም ግዴታ discount መደረግ አለበት። ወደ ፍርድ ቤት ተዛወረ። ፍርድ ቤት طبعا አሁን ምናልባት ወደ ስንት ጊዜ ገብቶላት ነበረ። ሲገባ reject ብሎ ይመጣል። ለምን የ5 ዓመት ወይም የ6 ዓመት በላይ የሆኑ system automatic አይቀበሉም። እንደምታውቀው አንተ ማለት በዚህ ስራ የምትሰራ ከሆነ ማለት ነው የ5 ዓመት غرامة አዎ፣ የ5 ዓመት غرامة system automatic ስታስገባው ምን ብሎ ነው የሚመጣው?
ግን ስለማውቀው።
Reject ያለ ምንም ሰበብ ማለት ነው። እሺ፣ አሁን ስታስገባው ራሱ አንተ ምን ያህል ነው የሚያስከፍለው? Typing office ማለት ነው غرامة discount እንዲደረግልህ 600 650 ድርሃም ነው አይደል እንዴ?
እሺ።
አሁን ይሄንን ነገር طبعا እኔ ማለት እሷ እንደምትለው የለም ምናምን እሱን ምናልባት ወደ ስድስት ስድስት ጊዜ ምናልባት አላስታውስም፣ ግን ኮምፒውተር ላይ ተመዝግቧል ማለት ነው። ሁሉንም እኔ ጋር ማለት ነው።
ብስሚላ።
ማርቲ በየጊዜው ተይ ይቅርብሽ አይሆንም እያለች አንተ አይመለከተም፣ ዝም ብለህ አስገባ አስበዋል። ይህን ደግሞ ማስረጃ አንተም እዚህ ከሆን ችግር የለም ና ከኔ ጋር ተሳተፍና ይሄ ሁሉንም ከፍትላቸዋል ማለት ነው። ተይ ይቅርብሽ አይሆንም አለች። አስገባ አስገባ። መጨረሻ ላይ ፍርድ ቤት ሄጄ በሰው በሰው ማለት አሳለፍኩላት፣ ተቀበሉላት፣ discount ተደረገላት ከመቶ ምናምን ሺህ።
አንዴ ላስቁምህ። ልክ discount ሲደረግ labour card ኡ ወጣ አይደል? ከ labour card ኡ ከወጣ በኋላ የ2 ወር employment ይወጣል አይደል?
No, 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 labour card ከዛ በፊት ነው የሚወጣው ወንድሜ። እኛ ዝም ብለን ሲጀመር ማስገባት አንችልም።
ከዛ discount ግን ለማስደረግ ስፖንሰር ይዞ employment የ2 ወር ወጥቶ ነው የሚጠየቀው እኮ አይደለ?
እሱ غرامة ከተከፈለ በኋላ clearance ካወጣች በኋላ ከ system sponsor ማለት እዚህ ጋር ቪዛ ማስገባት ይችላል እንጂ የመጀመሪያ offer letter ብቻ ነው ማለት ማስገባት የምትችለው።
የመጀመሪያው እሺ።
እሺ፣ አሁን የእሷ በነገራችን ላይ የእሷ offer letter ሁለቴ ወይም ሶስቴ ነው የወጣላት። ለምን ሲቃጠል ማለት ነው። ታውቃለህ፣ ማነው offer letter ኡ ሲወጣ የ2 ወር ብቻ ነው። ከዛም በኋላ expired ይሆናል። Expired ይሆናል። Offer letter ስታወጣ ሁለቴ ሶስቴ ነው የወጣላት። አላስታውስም፣ ግን document እንዳለ አለ። ያ ሁሉንም ደግሞ ይከፈላል። እሷ ደግሞ ዝም ብላ አስገባልኝ ትላለች። ተይ አይሆንም። المهم እሱ የኔ ጉዳይ አይደለም። አሁን ወደ ፍርድ ቤት ስንደርስ ከ120,000 ምናምን 4,000 እንድትከፍል ተፈረደ። ምንም ሌላ ወንጀል ሌላ ነገር ምንም ነገር አልተጨመረባትም። ራሱ ቀን የተፈረደ ነይ ተባለች። እኔ ደግሞ ከ3 ቀን በፊት already ቀጠሮ ስለተሰጣት 2 ቀን በፊት ነገርኳት። እንዲህ ድንገት ከጠየቁሽ እንዲህ ማለት አለብሽ፣ እንዲህ ድንገት ከጠየቁሽ እንዲህ መሆን አለብሽ። Normal ሄደች። እዛ ስትሄድ ፍርድ ቤት ማለት ነው ዳኛ ሲጠይቃት መጀመሪያ normal ጠየቃት ስለ غرامة ስለ ምናምን። ከዛ በኋላ እሺ አንቺ እንዴት እየኖርሽ ነው? 5 ዓመት 6 ዓመት እዚህ ሀገር ስራ ሳትሰሪ እንዲህ ሳትሆኝም እንዴት ብር ታገኛለሽ? እንዴት እየኖርሽ ነው ያለሽው? ዳኛ ጠየቃት። እየሳቀች እሷ ከሰውየው ጋር እየሳቀች normal። ለምን ሰውየው እየሳቀ already ጨርሳለች። እቺን ብቻ ማለት አላሳለፈላትም። أنا بشتغل داخل بيوت مال ناس አለችው። የሰዎች ቤት ውስጥ እየሰራሁኝ እንደዚህ ነው የምሰራው፣ እንደዚህ ነው የምኖረው አለችው። ሰዎች ቤት ውስጥ እየሰራሁኝ፣ ይሄ በራሱ ሌላ ወንጀል ነው። አንተ እዚህ ሀገር እንደምታውቀው ሰው ቤት ወይም አንተ ማለት ያለ ቪዛ ያለ ስፖንሰር ቦታ ማለት ስትሰራ 50,000
እዚህ ጋር ላስቁምህ ታሜ። በመጀመሪያ ደረጃ አቡዳቢ፣ ቆይ ብሬ አንዴ ላውራ፣ ሰምቼዋለሁ። አንዴ እሱን ስለሰማሁት ላውራ አንዴ። በመጀመሪያ ደረጃ ማለት ነው ታሜ፣ እሷ እዛ ስትሄድ አቡዳቢ የሄደ ሰው እንደማይመለስ ታውቃለህ። መቼም የፈለገ ቢሆን ወይ Discount ከተደረገላት discount Deposit አድርገው እዛ ከሄደች የሄደ ሰው
አቡዳቢ አይደለም። አቡዳቢ አይደለም። አቡዳቢ አይደለም። አቡዳቢ አይደለም። No, no፣ አቡዳቢ አይደለም። No፣ አንተ ማቆምም አለብኝ። እኔ ደግሞ አቡዳቢ አይደለም፣ ሻርጃ ነው።
እሺ ሻርጃ፣ እሺ።
ዘመድኩን አንድ ጊዜ ይቅርታ።
እሺ።
አሁን ቅድም ልክ አንተ እንዳልክ ማለት ነው። አሁን እኔ ከዚህም በፊት እንደዚህ ሆኜ ነበር። ሳሪ ታውቂያለሽ። እኔ እንደዚህ የሆንኩት እኔም ህገወጥ ሆኜ ነበር እና የሆነ ጊዜ ላይ ማለት ነው መጀመሪያ ይሄ አሁን ታሜ ያሳየ ቀር ከዛ በኋላ ምንድን ነው የሚወጣ? ቪዛ ነው የሚወጣው።
Employment የ2 ወር።
Employment ቪዛ ይወጣል።
ትክክል።
Employment ቪዛ ከወጣ ታሜ ይኸው ወጥቷል ብሎ ያሳየን employment ቪዛ። እኔ ለምሳሌ Employment ቪዛ ወጥቶልኝ ያ غرامة ደግሞ ሊከፈል ሲል የኔ employment ቪዛ ሳሪ አልቋል።
No, ቪዛ አልወጣም። ለምን?
2 ወር already غرامة ልክ ሲመጣ 2 ወር ጨርሻለሁ employment። ከዛ በኋላ እንደ አዲስ ነው employment ቪዛ እንደ አዲስ ወጥቶልኝ ወረቀቴን ያሰራው እንጂ።
ፍሬ፣ አንድ ጥያቄ ልጠይቅሽ። Employment ቪዛ ሳይወጣ አምነስቲ መጠየቅ ይቻላል አይቻልም? ይህን መልስ።
Employment ቪዛ ሳይወጣ እንዴት ነው?
ምን መጠየቅ?
Employment ኡ ቪዛ ሳይወጣ፣ የ2 ወር employment ኡ ሳይወጣ discount ቷን መጠየቅ ትችላለች አትችልም?
ለምን አይቻልም? ይቻላል።
እንዴት?
ይቻላል። ምንድን ነው የሚያገናኘው ከዛው ጋር?
አይደለም።
ከቪዛ ጋር ምንድን ነው የሚያገናኘው?
ብሬንም ስማኝ አንዴ፣ የብሬንም የሁሉም ሰው ሲጠየቅ ቅድሚያ labour card ኡ ከወጣ በኋላ የ2 ወር employment ኡን ይዛ ሄዳ ከስፖንሰሯ ጋር የዛኔ ነው የ6 ወሩን ቪዛ ቢሆን ከ6 ወሩ በኋላ እሱን ከተነሳ በኋላ የ2 ወር employment ይዛ ሄዳ ነው እኮ አይደለ አምነስቲ መጠየቅ የምትችለው።
አሁንም አልገባኝም። ያኔ አንተ የምትለው ቪዛ ሳይወጣ discount ማድረግ አይቻልም ነው የምትለኝ?
Discount ተደረገላት። Employment ኡ ቪዛ የ2 ወሩ ሳይወጣ እንዴት ተደረገላት? ከወጣላት የታለን? የኔ ጥያቄ ታሜ።
ምን? ድገሜ ድገሜ፣ ስልክ እየተደወለ ነው ማለት አልሰማሁም። ድገሜ።
እሺ፣ በመጀመሪያ labour card ኡ ወጥቶላታል ብለሃል አይደለ? Labour card ኡ አሳይተናል ቅድም። Labour card ኡ ከወጣላት ያ labour card ወጣ ማለት ቅድሚያ ወደ ቪዛ ከመኬዱ በፊት የ2 ወር employment ቪዛ ይወጣል። ልክ የብሬም የእሷም ተመሳሳይ የተወሰነ ነው የሚታይ።
No, ግዴታ አይደለም። እናንተ ህጉን የማታውቀው ከሆነ ማረጋገጥም አለባቸው መጀመሪያ።
እኮ ያው
ህጉን የማታውቀው ከሆነ ግዴታ ማረጋገጥም አለባቸው። No, ግዴታ ይኸውልህ፣ no, ግዴታ ማለት ሌላ ቪዛ መጀመርም የለባቱም ያኔ የለባችሁም። Offer letter ብቻ በቂ ነው ለማስገባት ያህል ማለት ነው። አሁን ለምሳሌ discount እንዲደረግ እስከ ቪዛ ድረስ ማለት መድረስም የለብህም። የሆነ ነገር ማሳየት ብቻ ነው ማለት አዲስ ነገር እንደምትጀምር። حتى ምናልባት NOC ከአዲሱ ስፖንሰር ወረቀት ቢፈርምልህ በቂ ነው ማለት ወደ ፍርድ ቤት እንድታዛውር። ግዴታ ቪዛ ደርሰህ ከዛም በኋላ ወደ ፍርድ ቤት ማለት እስኪ discount አድርጉልኝ ካላደረጉልህስ?
እኮ እሱ የ2 ወሩ እኮ ይሄ
ስለዚህ ስለዚህ no, ስለዚህ ህጉን ማለት አዎ፣ offer
Already ተከፍሏል አልከኝ ታሜ ቅድም። ተከፍሏል ካልከኝ ያ ማለት ከ labour በኋላ ለ employment ኡ ነው ማለት ነው። ያ ደግሞ ከተከፈለ employment ኡ ቪዛ መውጣት አለበት ታሜ።
እኮ ታዲያ ማለት አሁን እዚህ ጋር discount ተደረገላት። እውነት አንተ እያወራ ትክክል ብቻ ማለት አንተ ያልገባህ ነገር ያለ ቪዛ እንዴት ማለት غرامة discount ይደረጋል? No፣ ይደረጋል discount በ offer letter ብቻ በቂ ነው።
ስትል
ከዛም በኋላ discount ከተደረገላት በኋላ of course ይሄ labour card ማለት ይከፈላል 1400 ድርሃም። ከዛም በኋላ ወደ ሁለተኛ step ከዛም በኋላ ወደ ቪዛ ነው የምትሄደው። እሺ፣ አሁን እሱ ሰውየው ሲጠይቃት የት ሌላ ወንጀል በራሷ ስለጨመረች no, stop፣ እዚህ ጋር አደረጉት። Stop፣ ሌላ ቀጠሮ አለሽ። ምንድን ነው ቀጠሮ? የፍርድ ቀጠሮ አሉ። ለምን? Already ጨርሰናል። Discount already ከፍለናል። 4000 4000 already ከፍለን ነው የሄድን ነው። ከዛስ deport መደረግ አለባት። Already ተከፍሏል ብሩ። No, ለዚህ አይደለም። አሁን deport የምትደረግበት ምክንያት ሌላ ወንጀል ስለሰራች። ወንጀሏ ምንድን ነው? ሰው ቤት እየሰራች ነው። ራሷ ማለት በራሷ ቃል ማለት ስለሰጣች፣ በራሷ ቃል ስለሰጣች እዚህ ጋር ሌላ ሰው ቤት ውስጥ እሰራለሁ ስላለች ህገ ወጥ ነው። 50,000 ድርሃም ነው የሚያስቀጣት ወይም deport ነው የሚያስደረጋት? Deport አስደረጋት። ያ ቃል ማለት መቼም እሷ 50,000 ድርሃም ልትከፍል አትችልም። ስለዚህ deport ተደረገች። ይግባኝ ገባላት። የመጀመሪያ ይግባኝ reject ብሎ መጣ። ሁለተኛ ይግባኝ ደግሞ እነ ብሬ ነበሩ ከ15,000 20,000 ድርሃም ጠበቃ ብቻ ማለት እንዲያስገባላት ይግባኝ ደግሞ ትወጣለች። ምን ያህል percent? 100% ትወጣለች። እነሱም እየሰሙ ነበረ፣ ወንድሟ በተለይ 100% ትወጣለች። ግን እነሱ ማለት እንዲያስወጧት አይፈልጉም። ይሄ ወንድሟ የተባለው ማለት ነው።
አይደለም፣ ቆይ አሁን ዘመርኩን ትክክለኛ ጥያቄ ነው። ስለዚህ ይሄ ሁሉ ነገር ሲደረግ የምከፍለው አንተ ነህ?
No፣ አባቴ ነው የሚከፍለው። Of course እኔ ነው የምከፍለው።
እሺ፣ እኔም እሱ ጋር
እንደዛ አይባልም። እና ስለዚህ እንደዛ ከሆነ አንተ የምትከፍልበት መረጃ አለ።
አዎ አለኝ።
እያንዳንዱ receipt ይመጣል። ሁሉም ሲከፈል ማለት ነው። በኢሜል ይመጣል። የሚጠፋም አይደለም።
አዎ ዘመርኩ፣ ለምን እንደሆነ ታውቃለህ? እሱ አሁን ይህን ሁሉ reject የሚደረገውን የተለያዩ ነገሮች ታሜ ከከፈለ አሁንም ቢሆን ታሜ ላይ መረጃ አለው ማለት ነው። ገባ ዘመርኩ?
ያሰራላት ስፖንሰር ላይ በኢሜል ይመጣል። ሁሉም እያንዳንዱ receipt ይመጣል።
አዎ። ስለዚህ አሁን ታሜ የከፈለው ብር ያለው receipt እና ማርቲ የሰጠችው ብር ያለው ብር ተመጣጣኝ ነው ወይ የሚለውን ዘመርኩ፣ ማርቲም እንትና በቄም ባይኖራቸውም ግን ታሜ ከበቄ ወንድም ነው ያልከው፣ በቄ ግን እኔ ነኝ ብሎሃል። ከሱ ምን ያክል ብር ተቀብለዋል?
እ?
ከበቄ ወንድም ምን ያክል ብር ተቀብለዋል?
والله حبيبتي አላስታውስም። ይህንን ነገር حبيبتي እንደነገርኩሽ 2 ዓመት በፊት እኔ ኮምፒውተር ላይ ተመዝግቧል፣ ኮምፒውተር ላይ ተመዝግቧል፣ ዋትሳፕ ላይም አለኝ።
እኔ አውቃለሁ። ዛሬ እኔ
ይሄ ማለት የትላንትና ምናምን ወይም የዛሬ ሳምንት አይደለም፣ የዛሬ 2 ዓመት።
አዎ እሺ፣ ያኔ
ሲደውልለት አብሬ ነበርኩ። ሳሪ፣ ሲደውልለት አብሬ ነበርኩኝ። ከበቄ ጋር እኔ አብሬ ነበርኩ። ከታች ታሜ መጥቷል መኪናው ጋር ልሰጠው ነው ብሎ ሲወርድ እኔ ነበርኩኝ።
Okay። ስለዚህ ያን ያ
11,000 ድርሃም ቆጥሮ ነው፣ እንደውም 1,000 ድርሃም ጎሎ ከኔ ተቀብሎ ነው እዛ ላይ ሞልቶለት ወርዶ የሰጠው።
እሺ ታሜ ግን ልጠይቅ። አሁን ለምሳሌ ስማኝ፣ በቂ አንድ ጊዜ ዘመዴ፣ ልክ ማርቲ በቄ ጋር ይሄን ያህል ብር አለ ውሰድ የሚል voice፣ በቄ ደግሞ ለታሜ ይሄን ያክል ነገር አለ እኔ ጋር ና ውሰድ፣ እንዲሁም ደግሞ ማለት ነው ታሜ እኔ ይሄን ያህል ብር ተቀብያለሁ የሚል voice አለ ታሜ አንተ ላይ?
ይኖራል። والله حبيبتي ما بعرف፣ ዋትሳፕ ሙሉ እኔ ጋር ምንም የሚጠፋ ነገር
አዎ ለምን መሰለህ፣ ታሜ ብዙም ስለማይገለጥበት ማርቲ ብር አምጪ ሲላት ታሜ ሂድና ከበቄ ይሄን ያህል ብር ውሰድ የሚል record አለ በእርግጠኝነት እኔ እንደምነግር፣ ለምን አይደለትም እሱ ጋር ያለው። እንዲሁም ደግሞ ማርቲ እኔ ከበቄ ይሄን ያህል ብር ተቀብያለሁ እ?
ኧረ ግደይ እኔ
እሺ ሳሪ፣ እና ደግሞ ሌላ
እኔ ጋር ሁሉንም እኔ ጋር እኔ ሁሉም አለ።
ሌላ መጠየቅ የምፈልገው ደግሞ በቂም ደጋግሞ አውርቶ እኔ ገብቼ አውርቼም አላውቅም። ማለት ምክንያቱም ቅድሚያ እነሱ ሳይጨርሱ በፊት እኔ አላወራም። ወይም ደግሞ ልክ ሌሎቹ እንዳሉት ታሜም ከአንቺ ጋር ስለሆነ ቅድሚያ አንቺንም ሳላወራ ሁሉም ሰው ሚያየም እዚህ live ላይ ሲገባ ከአንቺ ጋር ስለሆነ ቅድሚያ ሌሎችን ነገሮችን ሳልይዝ ገብቼ አላወራም። እና ምንድን ነው መጠየቅ የምፈልገው ታሜን፣ ልጆች በትክክል ሲጠይቁ ለምንድን ነው የምታስፈራራው?
ማለት ማስፈራራት አልገባኝም።
ማለት በትክክለኛ መንገድ ይህን አድርስ ሲል ከዚህ ሀገር
አንተን አስፈራራው? አይደለም፣ አንተን አስፈራራው።
ነው የምልህ።
Of course አንተ No, ይኸውልህ፣ no, ይኸውልህ፣ ስለዚህ ነገር እኔ አሁንም ደጋግሜ ነው የምነግርህ።
አሁን
አንድ ነገር አለ ወንድሜ፣ አንተም አሁን ስታጠፋ record አንስቼ ማለት እከስሃለሁ። ይሄ ሀገር ማለት ኢትዮጵያ አይደለም፣ በህግ የምትማር ሀገር ናት። አሁን ደግምልሃል። አንተም አሁን ማለት የሆነ ስህተት አድርግና ከዛም በኋላ ማለት በህግ ይሄ ማስፈራራት አይደለም። አንተም ደግሞ እኔ የሆነ ነገር ብልህ ሂድና ክሰሰኝ።
አውቃለሁ፣ አውቃለሁ።
እዚህ ሀገር ማለት የህግ ሀገር ነው ወንድሜ።
አዎ፣ ትክክል፣ የህግ ሀገር ነው። እኔም ያለ ግን አይደለም።
አንዴ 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 ጠብቀኝ።
ይኸውልህ ታሜ፣ እኔ አሁን እንደዚህ ብዬ የምነግርህ ለክርክር አይደለም። ከአንድ ብዙ ሰው ላይ ማለት እኔ የሰማሁትን ነው፣ ማለት የሰማሁት ስልህ ከሰው እንትን አይደለም። አብረውኝ ሆነው ሲያወሩ የመለስክላቸውን ነው እየነገርኩ ያለሁት። ገባ? ማንም ሰው እዚች ጋ አሁን የሆነ ነገር መጥቶ ቢያወራ ወይ ቢጠይቅ ወይም አንተ process ጀምረህለት ከሆነ ማንኛውንም ሰው እንዲህ ብለህ አታስፈራራ። ለምን? አንተ ህግ ታውቃለህ። አዎ፣ ልክ አንተ እንደምታውቀው ደግሞ ሌላውም ሰው ህግ የሚያውቅ ይኖራል። ተረዳኝ? እና ሲያወሩ በቂም ሲያወራ ሆነ ማንም ሲያወራ እኔ
ቆይ አንድ ጊዜ እየሰማህ አይደለም። በነገራችን ላይ ማስፈራራት ራሱ ወንጀል እንደሆነ ታውቃለህ ዘሜ?
ሳሪ፣ እኔ ማለት እኔ ራሱ እንደዚህ አልወጣም ነበር። እግዚአብሔርን ነው የምልሽ። ግን በቃ እሱ እዚህ ሀገር ሁሉም ነገር መብት እንዳለው ሌሎቹ ምንም መብት እንደሌላቸው እጠርዛለሁ፣ እንደዚህ አደርጋለሁ። ይሆን ያለው እኔን እኮ መጠረዝ ይችላል፣ ለእሱ አይደለም ግን ነገሮች እንትን ሲል ማውራት እፈልግ ነበር።
እንደዛ ሳይሆን ይኸውልህ ታውቃለህ ዘሜ?
ቅድሚያ አንቺን
እሱ ስማኝ አዳምጠኝ። በቄና እሱ በዚሁ ብር የተጣሉበት case ነው። መጀመሪያ እኔም በቄንም ጠይቄዋለሁ። ምክንያቱም ለምን እንደሆነ ታውቃለህ? በቄ ብሩን ሰጥቷል። በቄ ብሩን ይሄን አድርጓል። ልጅቷ በዚህ ችግር ውስጥ ገብታለች። ለምንድን ነው የሚል ጥያቄ ሲጠይቀው ነው ታሜና በቄ የተጣሉት። ገባህ? ነገር ግን ታሜ የሚያስፈራራበት ካለ አሁን እንዳለ እንደዚህ ስታደርጉልኝ እኔ መክሰስ እችላለሁ፣ የህግ ሀገር ነው አለ። ታዲያ ለምንድን ነው በቄ ሲያስፈራራው በቄስ መክሰስ የማይችለው? ደሴ ወይ